Comment የ2 ዓመት ነው። አይ ምን ያላልኩም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share እንዲሁም ያላችሁን ሀሳብ አስተያየት comment ስር እንድታስቀምጡልኝ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። መግቢያው ላይ እንዳያችሁ ስለ ቲክቶከሮች ነው ይዤላችሁ የመጣሁት፣ ስለ ታዋቂውና ዝነኛው ታኩርና እንዲሁም ስለ ራቼ ተስፋዬ ነው ማለት ነው። በጣም ግርግር ተፈጥሯል። ታኩር እያለቀሰ ይገኛል። ምን ገጥሞት ነው የሚለውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰሞኑን ቲክቶክ ላይ ኃይለኛ ግርግር ተፈጥሯል። እንግዲህ ታዋቂዎቹ ዝነኞቹ ታኩርና ራቼ የተነጋገሩ፣ እንግዲህ ታኩር በጣም እያለቀሰ አይተናል፣ በተለያየ social media ማለት ነው። ዝነኛውና ታዋቂው ራቼ ተስፋዬ የማያውቀው የለም። እንዲሁም ታኩርም የማያውቀው አለ ብዬ አላስብም። ሁለቱም ከሚሊየን በላይ followers ኦች አላቸው። በቲክቶክ ታሪክ ጥቂት ሰዎች ናቸው እንግዲህ በሚሊየን የሚቆጠር followers ያላቸው። ከነዛ መሀልም ታኩርና ራቼ ይገኙበታል። እንግዲህ እነዚህን ዝነኞች ሰሞኑን ያጣላቸው ፖለቲካ ነው። እንግዲህ እኛ በፖለቲካ አናውቃቸውም ሁለቱንም። ራቼም ፖለቲከኛ አይደለም፣ ነገር ግን የኦሮሚያን ሕዝብ ኦሮሞን ሀገሩን በጣም የሚወድ ልጅ ነው። ያኛውም ደግሞ ታኩር ፖለቲካ ሲያወራ እኔ አይቼው አላቅም በበኩሌ። ብቻ ቲክቶክ ላይ ሲሰራ የተለያዩ ቀልዶችን፣ ድራማዎችን፣ vlog ኦችን ሲሰራ ነው የማውቀው። በጣም በሚሊየን ነው የሚታይለት ቪዲዮዎቹ፣ በጣም ነው viral የሚወጡት፣ በጣም ይታያሉ። ራቼም እንደዛው በጣም ቪዲዮ ይታያል። በዛ ነው እንጂ የማውቀው ፖለቲካ ውስጥ ምናምን እኔ አይቻቸው አላቅም። ነገር ግን ሰሞኑን ያጣላቸው ነገር comment ነው። Comment ነው። በ2 ዓመት ያለፈው comment አጣልቷቸዋል ማለት ነው። ምንድነው? ራቼ የሀጫሉ ሁንዴሳን ሐውልት ይፖስታል ከዛሬ 2 ዓመት በፊት። እዛ post ላይ ይሄ ታኩር የተባለ ልጅ comment ሰጥቷል። የዛ ሰዓት ታዋቂ አይደለም። እንግዲህ የጻፈው comment ደግሞ አንድ ቀን እናወርደዋለን ነው የሚለው comment ኡ። አንድ ቀን እናወርደዋለን ማለት እንግዲህ የሀጫሉ ሁንዴሳን ሐውልት ነው ማለት ነው መልእክቱ። አንድ ቀን እናወርደዋለን ነው የሚለው። ያንን እንግዲህ የ2 ዓመት comment ጎልግሎ አምጥቶ እንዴት እንደዚህ ትላለህ ብሎ ነው እንግዲህ ራቼ የጠየቀው። ከዛ በጣም እየተንሰቀሰቀ እያለቀሰ እንደምታዩት በምስሉ ላይ በጣም እያለቀሰ እኔ አይደለሁም ሌላ ሰው ነው። ከዚህ በፊት የዛ ሰዓት ቻናሌ ራሱ 20,000 followers ነበረኝ። ከዛ የሆነ ነገር ተበላሽቶብኝ ምንም አይነት የቲክቶክ እውቀት ስላልነበረኝ እነሱ ሊያስተካክሉልኝ ሌሎች ሰዎች እየተጠቀሙ ነበር account ኤን እና እነሱ ነበር የጻፉት እና እኔ አይደለሁም የጻፍኩት፣ ቆይቷል ከ2 ዓመት በፊት። እሱንም ደግሞ እኔ አይደለሁም ነው እንግዲህ እያለ እየተንሰቀሰቀ ይቅርታ ሲጠይቅ የነበረው። እኔ ስለ ፖለቲካ ምንም የማውቀው ነገር የለኝም። እኔ ለራሴ ታዳጊ ልጅ ነኝ፣ ገና ልጅ ነኝ እና ደሃ እናቴን ለመጦር እየተጣጣርኩ ያለሁ ልጅ ነኝ እንጂ እኔ ስለ ፖለቲካ የማውቀው ነገር የለም፣ እባካችሁ ይቅርታ አድርጉልኝ እያለ ነው እንግዲህ። ያስቀየምኳችሁ ያስከፋችሁ ካላችሁ በጣም ይቅርታ አድርጉልኝ ብሎ ነው እንግዲህ ስቅስቅ ብሎ ሲያለቅስ የነበረው። በጣም ይገርማል። በቃ ፖለቲካ ሀገራችን ላይ በቃ ትንሽ ነገር ነው የሚፈለገው። የስንትና የስንት ዓመት ነገር ተጎልጉሎ መጥቶ ሰው ላይ ድፍድፍ ነው የሚደረገው። እንግዲህ ሰው ሲያልፍለት ደግሞ እኛ ሀበሻ የምንባል አንወድም። ለምን እንደሆነ ፈጣሪ ይወቀው። ይሄ ልጅ አሁን እያለፈለት እየተስተካከለ ያለበት ሰዓት ነው። እንግዲህ በሚሊዮን የሚቆጠር follow አግኝቷል፣ ተከታይ አግኝቷል። በተለያዩ ትላልቅ ሚዲያዎች ላይ ሰይፉ ላይ ጭምር እየቀረበ ይገኛል። በዚህ ወቅት ደግሞ ቲክቶክ ላይም game እየተጫወተ gift እያገኘ ይገኛል። እንግዲህ ታኩር ደሃ ምስኪን እናቱን ለማስተዳደር ደፋ ቀና በሚልበት ሰዓት ነው እንግዲህ ይሄ ችግር የመጣበት። በጣም ነው የሚገርመኝ እኔ የኢትዮጵያ community የኢትዮጵያ social media በጣም ነው የሚገርመኝ። አንድ ሰው ሊያልፍለት ካለ በቃ የሆነ እንቅፋት ኬትም ኬትም ብሎ ይመጣበታል። አይገርምም? በጣም ነው የሚገርመው። ይህ social media ላይ ረጅም ዓመት ቆይቻለሁ ማለት ይቻላል። ከፌስቡክ ጀምሮ ቢቆጠር ከዩቱብ ከቲክቶክ ጀምሮ ብዙ ቆይቻለሁ እና በጣም ሳይ አበሻ እርስ በርስ በጣም ነው የምንመቀኛኘው። ለምንድን ነው የሆነ ሰው ካለፈለት የሆነ የሚጥል ነገር ወጥመድ ነው የሚዘጋጅለት? በቃ አንድ ሰው ወይ 1 ሚሊዮን ምናምን ከገባ ወይ ሪፖርት ነው የሚደረገው። በቃ ያ ቻናል የሚዘጋበት ነገር ነው የሚፈለገው ምናምን በቃ ወይ ስሙን ነው የሚያጠፉት እንዳያልፍለት ምናምን። ለምንድን ነው ግን ይሄ ልጅ ምን አለበት ምስኪን እናቱን ቢረዳ? የቆየ የ2 ዓመት ስህተቱን ራሱ ጽፎ ራሱ ቢሆን ራሱ እንዴት የ2 ዓመት የቆየ comment አምጥታችሁ እንደዚህ ልጁን ታስለቅሱታላችሁ፣ ግራ ታጋቡታላችሁ እንዴ? ራሱ ጽፎ ራሱ ቢሆን ቆይቷል እኮ 2 ዓመት እንዴ! ትላንት እንደ ጻፈው አይነት ነገር አድርጋችሁ ልጁን ማሳቀቅ ምን የሚሉት ነው? በቃ ልጁ ፖለቲካ እያወራ አይደለም። ራቼም ቢሆን ፖለቲካ እያወራ አይደለም። ነገር ግን እሱ ጠይቅ ተብሎ ውስጥ ለውስጥ በጣም ሲጨቀጭቁት ሲወተውቱት ነው መጠየቅ ስላለበት ብቻ የጠየቀው እንጂ ራቼ ራሱ ፖለቲከኛ አይደለም። ግን ያው የሀገሩን ወገኑን የተወለደበትን ይወዳል። በጣም ነው የሚወደው። ይሄ ደግሞ ሁሉም ጋ ያለ ነገር ነው። በአሁን ሰዓት በዓለም ላይ ሁሉም ጋር ያለ ነገር ነው። ይወዳል እንጂ የሌላውን አይጠላም። ራቼም ቢሆን ፖለቲከኛም አይደለም። በጣም ምርጥ ሰው ነው። እንግዲህ ስለዚህ በጣም ተወዳጅና ምርጥ ሰውም ስለሆነ ነው ከዚህ በፊት በቲክቶክ ታሪክ ከአፍሪካ ሪከርድን የሰበረው። ከ100,000 በላይ ሰው live ላይ ቁጭ ብሎ ሲከታተለው የነበረው ፖለቲከኛ ስላልሆነ፣ የሰው ልጅ በኩል ስለሚወድ፣ ምርጥ ሰው ስለሆነ ነው። በቲክቶክ ታሪክ ታይቶ የማይታወቅ ከአፍሪካ ሪከርድ ነው የሰበረው። ከ100,000 በላይ ህዝብ ነው ቁጭ ብሎ ሲያየው የነበረው። ምክንያቱም ምርጥ ልጅ ስለሆነ። እኔ ራሱ በጣም ነው የሚመቸኝ። ሁለቱም ታኩርም ቢሆን ምንም አይነት ፖለቲካ የለበትም፣ ምርጦች ናቸው። በጣም ነው የሚያስቀኝ ታኩር ራሱ። ይሄም ራቼ በጣም ነው የሚያስቀኝ live ላይ በሚያደርጉት ከሻንቆ ጋር ምናምን በጣም ነው የሚያስቀኝ። በዛ ላይ ምስኪን ልጅ ነው። ከአስተዳደጉ ከምኑ ታሪኩን እናውቃለን። ያለ ቤተሰብ ነው ያደገው። በቅርብ ነው አንድ እህቱን ራሱ ያገኘው። ከዛ በተረፈ ምንም ቤተሰብ የለውም። እሱም ምስኪን ነው፣ ይሄም ልጅም ምስኪን ነው። እባካችሁ በፖለቲካ እንደዚህ የቆየ ነገር እያመጣችሁ ሰውን አታጣሉ። ሰው ደግሞ ሲያልፍለት ትልቅ ደረጃ ሲደርስ አበረታቱ እንጂ ወደ ታች ለመቅበር አትጣጣሩ። እባካችሁ እባካችሁ። በጣም ያሳዝናል። እንግዲህ አይዞ አይዞ ላለው ወንድሜ እግዚአብሔር ካንተ ጋር ይሁን። አይዞ፣ ይሄም ጊዜ ያልፋል። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe ያድርጉ። መልካም ጊዜ ይሆንላችሁ።